ዮሐንስ ወንጌል ምዕራፍ 14፣ 15፣ 16፣ 17ን ከዛ ቁጥር 26ን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታም ቃል እንደዚህ ይላል፣ ብትወዱኝ ትእዛዜን ትጠብቃላችሁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። ቁጥር 26 አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ግን ሁሉን ነገር ያስተምራችኋል፣ እኔ የነገርኳችሁንም ሁሉ ያሳስባችኋል። ጌታ ይባረክ። አጠገባችሁ ያለው ሰው ኃይል አግኝቶኛል በሉት። ሁለተኛ ነገሥት ምዕራፍ 9 ላይ ከቁጥር 1 ጀምሮ ላንብብላችሁ። ነቢዩ ኤልሳ ከነቢያት ማህበር አንዱን ጠርቶ እንዲህ አለው፣ ወገብህን ታጥቀ ይህን የዘይት ማሰሮ በመያዝ በሬማት ወደምትገኘው ገለዓድ ሂድ። በዚያም ስትደርስ የናሜሲን የልጅ ልጅ የኢዮሳፍጥን ልጅ ኢዩን ፈልገው። ወደ እርሱም ቀርበህ ከጓደኞቹ ለብቻው ከነጠልከው በኋላ ወደ እልፍኝ አስገባው። ከዚያም ማሰሮውን ይዘህ ዘይቱን በራሱ ላይ አፍስስና እግዚአብሔር እንዲህ ይላል፣ እነሆ እኔ በእስራኤል ላይ እንድትነግስ ቀባሁህ ብለህ አውጅ። ከዚያም በሩን ከፍተህ ሩጥ፣ ፈጽሞ አትዘግይ። የእግዚአብሔር ሰው ኤልሳ የአገልግሎቱ ማብቂያ ነው አይደል? ይሄ ሰሞን የኤልሳ የአገልግሎት ማብቂያ ነው እና ከኤልያስ የተቀበለውን አገልግሎት ጨርሶ ሊሄድ ነው እና እግዚአብሔር እዩ ይቀባል ያለው በኤልሳ እጅ አልነበረም። ትዝ ይላችኋል። የአንደኛ ነገሥት ምዕራፍ 19 ላይ በኤልያስ እጅ ነበረ። በምትክህ ኤልሳን ከዛ አዛሄልን በሶሪያ ላይ እዩን በሰማሪያ ላይ ተቀባል ያለው ለኤልያስ ነበር። ኤልያስን እግዚአብሔር ስላጣደፈው ኤልሳን ብቻ ቀብቶ እዩና አዛሄልን ኤልሳ እንዲቀባ እግዚአብሔር ኤልያስን በጣም አጣደፈው እና በዛ ምክንያት ነው ኤልሳ አገልግሎ አገልግሎ ልክ ጊዜው ሲደርስ ከነቢያት ማህበር መካከል አንዱን ጠራው ይላል። የነቢያት ማህበር ማለት 50 50 ሆነው በየከተማው አሉና እዚህ አብሮት ካሉት መካከል አንዱን ጠራውና ጎልማሳ ነው፣ ጎልማሳ ነብይ ነው። ጠራውና በቀንድ ዘይት ሞልተህ ሩጥ፣ ከዛ ሲለው በሬማት ወደምትገኘው ወደ ገለዓድ ሂድ እና እዛ አለቆች የሚሰበሰቡበት ከተማ ነው፣ ሹማምንት የሚሰበሰቡበት ከተማ እና እዛ ሹማምንት መካከል አንድ ሰው ታገኛለህ አለው። የናሜሲን የልጅ ልጅ የማን ልጅ ነው የሚለው? ከዛ የኢዮሳፍጥን ልጅ እዩን ታገኘዋለህ። ስታገኘው ከመካከል ለይተህ አውጣው አለው። በጣም በትህትና ጎናቸው ከጓደኞች መሃል ይለይሃል በሉት እና ከመካከል አውጣውና ሲለው እሺ ሲለው ለየው ከመሃልና ለብቻ ወደ ውስጥ ይዘኸው ግባ አለው። እና ይዘኸው ስትገባ ለምንድን ነው ቢሉ ፈልጌው ነው ብለህ ይዘኸው ግባና በሩን ዘግተህ በቀንድ የሞላኸውን ዘይት በራሱ ላይ ድፋበት እና እግዚአብሔር እንዲህ ይላል። በምን ላይ ነው የሚለው? በእስራኤል ላይ ነው የሚለው። በእስራኤል ንጉሥ ትሆን ዘንድ ቀብቼሃለሁ። አክዓብ ከሞተ በኋላ በእስራኤል ላይ ኢዮራምም አካዝያስም ነገስታት ናቸው። ኤልዛቤል ደግሞ ንግስት ናት። እነሱ እያሉ እግዚአብሔር እዩን ንጉሥ አድርጌሃለሁ አለው። ምክንያቱም ኤልዛቤል እስራኤላዊ አይደለችም። ኤልዛቤል ሲዶናዊት ናት። ሲዶና ማለት በዓል የሚመለክበት ሀገር፣ እስራኤል አይደለችም። ስለዚህ እሷ እያለች እግዚአብሔር ንጉሥ ቀባ እና በርስቱ ላይ ንጉሥ አድርጎሃል እግዚአብሔር ብለህ ተናግረህ አለው። በሩን ክፈትና ሩጥ። ደስ ነው የሚለው። ሙገሳም ስድብም አይሰማም ሰውየው። በጭንቅላቱ ላይ ልክ ደረሰ አይደለም የሚለው፣ ሬማት ወዳለች ወደ ገለዓድ ደረሰና አገኘ። ኤልሳ ያለውን አገኘ። ኤልሳ እንደምታውቁት ነው እንግዲህ በጣም ታላቅ የሚባል ነብይ ነው። እንትኑን ነግሮታል። ሁኔታውን ሲነግረው ሰውየው ሲሄድ እንደነበረ አገኘው። ከመካከላቸው ገንጥሎ ወጣው።
ለምንድን ነው ሲለው ፈልጌህ ነው አለው። ከጓደኞቹ መካከል እየተጫወተ ነው ያገኘው። እናንተ ወደታች ወርዳችሁ አንብቡት። እየተጫወቱ እያለ ደረሰ ሰውየው ድንገት። ከዛ ምን እንዳለው ታውቃላችሁ? አለቃ ሆይ አለው። አለቆች ናቸው። Normal ሰው አይደለም፣ የጦር ጀነራል ነው። By the way እዩ አለቃ ሆይ አለው። አቤት አለው። ከአንተ ጋር ጉዳይ አለኝ አለው። የተቀሩት አለቆች ምንድን ነው ሲሉት ፈልጌው ነው ወደ ውስጥ እንግባ ሲለው እዩ ብድግ ብሎ እሺ ብሎ ገባ። Already እግዚአብሔር ቅባቱን ሲልክ የእዩን ልብ አዘጋጅቶታል። System ኡ ልክ እንዳልሆነ ገብቶታል። እዩ ምንም ማድረግ ስለማይችል ነው ቁጭ ያለው። ስለዚህ እግዚአብሔር ይሄንን ሰው empower ነው ያደረገው። Already ውስጡ አለ። ይሄንን አይነት የመናፍስት አሰራር በእስራኤል ላይ ተቀምጦ አንድ ቀን ይገለበጣል ይላል ቁጭ ብሎ። ግን በምን ኃይል ይገልብጠው? ኤልዛቤል demonic ናት። By the way ቀላል እንዳትመስላችሁ። ኤልያስን የሚያክል ታላቅ ነቢይ ብቻዬን ቀረሁ አስብላ ክትክታ ዛፍ ስር ያስተኛች ናት። አሁን ሰው ሁሉ ኤልዛቤል አንድ ግለሰብ ነው የምትመስለው። አይደለም፣ spirit ነው ከጀርባዋ የሚሰራ። ሴትዮዋ አንድ ግለሰብ ናት፣ ግን ከጀርባዋ spirit አለ። ኤልያስን የሚያክል እሳት ከሰማይ physically ሰው በአይን የሚያየውን እሳት የሚያወርድ ሰውዬ አቅም አሳጥተዋለች። ያን ያክል እስራኤልን ረግጦ ነው የያዘው ኤልዛቤል ላይ ያለው አሰራር። ስለዚህ እዩ ቁጭ ብሎ ይጠብቃል። ኤልሳ ስለከበደ በኤልሳ ዘመን መንቀሳቀስ አልቻለችም። በኤልያስ ዘመን እንደፈለገ ሆናለች። ኤልሳ ግን እጥፍ ነበር አይደል ላዩ ላይ የነበረው ነገር። ስለዚህ ኤልዛቤል አንድም ቦታ ኤልሳ ለመቃወምም resist ለማድረግም ስትመጣ አታገኘትም፣ አትችለውም፣ ረግጦታል። እዩ ደግሞ መቅበር አለበት ነው። ምክንያቱም የሆነ ቀን ሾልኮ መውጣቱ ስለማይቀር እድል ስለሆነ የሚፈልገው እግዚአብሔር ነገሩን መግደል ፈለገ። ስለዚህ እዩን አስተካከለው። እዩ ጋር ደረሰ። እዩ ወደ ውስጥ ገባ። በርስቱ ላይ አለቃ ትሆናለህ፣ በእስራኤል ንጉሥ ነህ ብሎ ጭንቅላቱ ላይ ደፍቶ በሩን ከፍቶ ሮጠ ይላል። ጥሩ ነው አንዳንዴ በሩን ከፍቶ ሲሮጥ አለቆቹ ተሰብስበው ይጠብቁታል። እዛ እንትኑ ጋር የቤቱ እንትን ውስጥ ከውስጥ ሲወጣ ሰውየው ልብሱ፣ ጭንቅላቱ፣ ፊቱ ሁሉ ዘይት በዘይት ነው። እንዴ ይሄ እብድ ምን አለህ አሉት። Literally ሰውየውን እብድ አሉት። ይሄ እብድ ምንድን ያለ ሲሉት እብድ አይደለም አላቸው። እግዚአብሔር እንዲህ አለኝ አላቸው። ምን አለ? ከኤልሳ የተላከ የእግዚአብሔር ነብይ ነው። ምን አለ? በእስራኤል ንጉሥ ነህ አለኝ። ከጥቂት ደቂቃ በፊት ጓደኛቸው ነው፣ አለቃ ነው። ከጥቂት ደቂቃ በኋላ እሱ ንጉሥ ነው። Still እነሱ አለቆች ናቸው። እግዚአብሔር ሲመጣ ከባድ ነው። Still እነሱ አለቃ ናቸው፣ ተመጣጣኝ። እሱስ ንጉሥ ሆነ። ንጉሥ ሆንኩ ሲላቸው መጽሐፍ ሲናገር ልብሳቸውን አውልቀው አነጠፉ ይላል። ንጉሥ ሆይ አሉት። ከዛስ መለከት አምጥተው ድምፃቸውን ከፍ አድርገው እዩ ነገሰ አሉ። ከዛ እዩ ምንድን ነው ያደረገው? ሰረገላው ላይ ተቀመጠ። ወደ እስራኤል ሩጫ ጀመረ። እግዚአብሔር appoint ያደረገው ዙፋኑ ላይ እንዲቀመጥ ብቻ ሳይሆን በኤልዛቤል በኩል በእስራኤል ላይ የመጣውን ነገር እንዲበቀልለት ነው። እግዚአብሔር ለ revenge ነው anoint ያደረገው፣ ሊበቀል ነው። የእግዚአብሔርን ቁጣ በእስራኤል ላይ ማሳያ ነው ይሄ ሰውዬ። እና ወደ እስራኤል እየሮጠ ሲሄድ መንገድ ላይ ኢዮራምን አገኘው። እኔ የብሉይ ኪዳን አንዳንድ የብሉይ ኪዳን ታሪክ በጣም ነው impress የሚያደርገኝ። አሁን እናንተ ብትሆኑ የዛ ታሪክ አሁን እዩ እናንተ ብትሆኑ እየሄደ እያለ ኢዮራምን ሲያገኘው ሰላም ነውን አለው። አመጣጡ ያስፈራል ሰውየው። ታውቃላችሁ እኮ ውስጡ ላይ የሆነ ነገር ያለው ሰው እኮ ሰላም ነው። ምን ሰላም አለ አለው። እስከ ትላንት እኮ ሰላም ነው እዩ። ዛሬ ምሳ ሰዓት ላይ የሆነ ነገር አግኝቶታል። ምን ሰላም አለ አለው። ያንተና የእናትህ አለው አይደል? ያው የኤልዛቤል ልጅ ነው። ያንተና የእናትህ ግልሙትና የሚለው ቃል by the way በኃጢአት መውደቅ ምናምን አይደለም ትርጉሙ። እስራኤልን ከእግዚአብሔር ወደ በዓል ወሰዳችሁት። ግልሙትና የሚለው የጣዖት አምልኮ ነው። By the way ኤልዛቤል አንድ ባል ነው ያላት፣ ግን ሕዝበ እስራኤልን ከእግዚአብሔር ወደ ጣዖት አምልኮ ያንተና የእናትህ ግልሙትና እያለ ምን ሰላም አለ አለው ይልና ከዛ ፍላጻ አይደል ሰደደበት ይላል። እኔ ይሄንን ነገስትን የጻፈው እንትና ነው። ማነው የዜና ጸሐፊው? እዝራ ነህምያን የጻፈው ማለት 6 መጽሐፍ ነው የጻፈው። ሲጽፈው በጣም ነው በቃ የሚደንቀው። የላከው ፍላጻ ይላል አይደል? በጀርባው ገብቶ በደረቱ በእንትኑ ገብቶ ሲጽፈው እንትን ነው ለ movie ራሱ አይሆን መጽሐፍ ቅዱስ ባይሆን እኮ በእውነት ከባድ እኮ ነው። እሱ ይላል በእርሻ ውስጥ ወደቀ። እየሄደ እያለ የሌላኛውንም አገኘው፣ እሱንም እንደዛ አረገ። ልክ ወደ እስራኤል ሲጠጋ የኤልዛቤል ቅጥር ላይ የሚቆሙ ጉበኞች አዩትና አንድ ሰው እየጋለበ እየመጣ ነው አሉ። ማንን ይመስላል ሲሉ የናሜሲ ልጅ እዩን ይመስላል፣ አነዳዱ እንደ እብድ ነው የሚነዳው ይላል ሰውየው። እንደ እብድ ነው ሲነዳውና እዩ ሳይሆን አይቀርም ማለት ደረሰ። ቅጥር ላይ ያለውን ሰውዬም ጠየቀው፣ ሰላም ነውን ሲለው የምትተባበረኝ ከሆነ ሰረገላ ላይ ልወጣ አለው። ካልተባበርከኝ ቤተ መንግስት ሲገባ ኤልዛቤል በመስኮቱ ላይ ብቅ ብላ ምን እንዳለችው ታውቃላችሁ? አለቃውን የገደለ ዘምሪ ሆይ አለችው። በጣም ከባድ ቅኔ እኮ ነው። ዘምሪ አለቃውን ገሎ ነው የነገሰው። አለቃን ገለህ ልነግስ ነው አለችው። ኢዮራምን ገለህ፣ አካዝያስን ገለህ ዘምሪ አለችው። እዩ እንደሆነ እኮ ታውቃለች። ዘምሪ አለችው። ታሪክ ጠቀሰችለት። ዘምሪ ሆይ ሰላም ነውን ስትለው መልስም አልነበረውም። እሷ ጋር ሊተባበረኝ የሚችል ማን አለ ሲል ሁለት ሰው ብቅ ሲል ወርውሯት አለ። ሲወረውሯት ደሟ በግንብ ላይ ተረጨ ይላል። ከዛስ ገባና ቁጭ ብሎ እየበላ እያለ የኤልዛቤልን ሬሳ አሉ ቤተ መንግስት ውስጥ እኮ ነው ውሾች እየበሉት ነው አሉት። ምንድነው የሚለው ቃሉ? የእግዚአብሔር ሰው ነብዩ ኤልያስ እንደተናገረ አይደል ያለው? ኤልያስ ተናግሯል። የኤልዛቤልን ሬሳ ውሻ ይበላዋል ብሎ በኤልያስ በኩል የተነገረው የትንቢት ቃል ተፈጸመ ማለት የናቡቴን ደም እግዚአብሔር ተበቀለ አላቸው። እሱ ብቻ እንዳይመስላችሁ የቀረ አንድ ሰው እንዳይቀር አድርጎ ወደ በዓል አምልኮ የሄዱትን በሙሉ ዞር አረጋቸው። የቤተ ክርስቲያን ክብር፣ የቤተ ክርስቲያን መልክ መመለስ አለበት። መጋደላችን ከስጋና ከደም ጋር አይደለም። ይህ አዲስ ኪዳን ነው። ከስጋ ለባሽ ጀርባ የሚሰራ የመንፈስ አሰራር አለ። እግዚአብሔር ይሄንን የሚበቀለው በእናንተ ነው። ራሳችሁን አዘጋጁ። አንዳንድ ነገሮችን አትቀበሉ፣ አትቀበሉ። ሁሉም ሰው ተቀብሎታል ምን እናርግ አይባልም። የቤተ ክርስቲያን ስታንዳርድ መጽሐፍ ቅዱስ ላይ አለ። ከዚህ ስታንዳርድ ከወረድን ተንበርክከን ማልቀስ ነው ያለብን። ሁሉ በዚህ በኩል እየሄደ ነው ተብሎ አንዳንድ ነገርን አጽድቀን ቁጭ አናደርገውም። ኤልዛቤል እንዲያረገች ነው፣ እነ ኢዮራምም እንዲያረገ፣ አገሩ በሙሉ እንደዚህ ነው፣ ሰው ሁሉ ከእግዚአብሔር ፊቱን አዙሯል። ምን ላርግ ታዲያ አላለም። Walk አረገ ከእግዚአብሔር ጋር። የማምለኪያ ኮረብቶችን፣ አጸዶችን፣ መሰዊያዎችን አስወገደ ይላል። የእግዚአብሔርን ቤት ከፈተ ይላል። አምልኮ በእግዚአብሔር ቤት ተጀመረ ይላል። ክብር ለኢየሱስ ይሁን። መመለስ አለበት። ሌላ ሰው አትጠብቁ። ሌላ የሆነ የሚመጣ አንድ ትውልድ አለ አትበሉ። እኔና እናንተ ባለንበት በዚህ ዘመን እግዚአብሔር በኢየሩሳሌም ቤተክርስቲያን ያደረገውን አዲስ አበባ መድገም አለበት። በፍጹም ምን እናርግ? መንበርከክ እንጀምር። ምን እናርግ? ወደ ቅዱስ ቃሉ እንምጣ። ምን እናርግ? መንፈስ ቅዱስ በእኛ ሕይወት አልፎ እንዲሰራ ራሳችንን እናቅርብ፣ እናቅርብ። ስራ በሕይወቴ በሉት። ምድሬን አሳልፈ ስጠኝ፣ ለምኑት። እምበላው ስጠኝ፣ እምጠጣው ስጠኝ። እንደሷ አትጸልዩ። እሱን የማይጸልዩም ይበላሉ ይጠጣሉ። እንኳን እናንተ after all ካልበላችሁ እንዳትበሉ ፈልጓል ማለት ነው። አሜን የሚል ጠፋ። እንዴ ካልበላችሁ ልገለኝ ነው ወይ አትበሉት። በዚህ ውስጥ ምን ልታስተምረኝ ነው ነው የሚባለው። የኔ አምላክ እኮ ነው እኮ ዓለምን እኮ የሚያኖረው።
አሜን በሏ። እንዴ እጅን ትከፍታለህ የሚል ቃል አንብባችኋል? መዝሙር ላይ እጅን ትከፍታለህ፣ ሕይወት ላለው ሁሉ ከመልካም ነገር ታጠግባለህ የተባለው እኮ የእኛ አምላክ ነው። እጁን ከፍቶ እጽዋትም እንስሳትም ሰው ሁሉም ባህር ውስጥም መሬት ላይም ያለው በሙሉ የሚበላው ከሱ እጅ ነው። ከአስራበ የሆነ ነገር እያስተማረ ነው። ለእሱ አትጸልዩ ልላችሁ ነው። ከእናንተ ይለፍ ጸሎቱ። ስለ nation፣ ስለ ትውልዱ ግድ ይበለን። በእውነት ተንበርክኮ ማማጥ፣ ማልቀስ፣ ኡኡ ማለት የሚችል ትውልድ። ከመጸለይ ግን መድከም የለብንም። ከመንበርከክ መድከም የለብንም። ነገሮች ምንም ያክል ከባድ ሊሆኑ ይችላሉ። በጣም intimate መሆን አለብን ከጌታ ጋር። ይሄንን ትውልድ ማዳን እግዚአብሔር የሚፈልገው በእኔና በእናንተ ነው። እውነቴን ነው የምላችሁ። ሌላ assignment ለሌላ ትውልድ መስጠት የለብንም። እኛ ጨርሰን የሚቀጥለው ትውልድ የተስተካከለ ነገር ላይ መግባት አለበት። በቃ እዩን እግዚአብሔር የላከው ለዚህ ዓላማ ብቻ ነው። ሌላ ዓላማ የለውም ሰውየው። By the way የነገሰውም አጭር ዓመት ነው። የሰራውስ ይሄንን ነው። እግዚአብሔር የቀባው ለዚህ ነው። ልጁም አከናውኖ በወጣትነቱ የጨረሰው ይሄንን ነው። ጨረሰ። ሌላ ታሪክ የለውም። ሌላ ታሪክ የለውም። ወደሚቀጥል ሌላ እንደውም ይሄ ሰውዬ by the way አገልግሎት ጨርሶ ኤልሳ እኮ አልጨረሰም። ከዚህ ሰውዬ በኋላ ሁሉ እኮ ኤልሳ እኮ መጣ አርጅቶ አርጅቶ። እዩስ የተሰጠው ይሄ ነው mission ኑ። Mission ኑን ጨረሰ። በቃ እግዚአብሔር mission ኑን አስጨርሶ ዞር አደረገው። በቃ ጨረሰ ሰውዬው። Scripture ላይ ግን ገባ፣ መጽሐፍ ቅዱስ ውስጥ ገባ። የእግዚአብሔርን በቀል ተበቀለለት ተብሎ። አንዳንዴ እግዚአብሔር appoint ያደረጋችሁ ነገር ቀላል ሊመስላችሁ ይችላል። አድርጉት። አንድ ሰው እያንብባችኋል። ፊናስ የሚባል እስራኤል ከሞዓብ ጋር በኃጢአት የወደቁ ጊዜ እግዚአብሔር ሲቆጣ አንዱን እስራኤላዊ ከአንዷ ሞዓባዊት ጋር በምድር ላይ በጦር አጣበቃቸው ይላል። ይችን እኮ ነው የሰራው ልጁ። By the way እንዴት የእግዚአብሔር ብሎ ብቻ እኮ አይደለም፣ ተበሳጭቶ ነው። እንዴት እንደዚህ አይነት አመፅ ያደርጋል ብሎ ከምድር ላይ ሲያደርገው መጽሐፍ ምንድን ነው የሚለው? ፊንሐስ የእግዚአብሔርን በቀል ቁጣዬን ተቆጣልኝ፣ በቀሌን ተበቀለልኛልና እግዚአብሔር ምን እንዳለ ታውቃላችሁ? ከእሱ ዘር በቤቴ የሚያጠን አይጠፋም አለ። ያችን እኮ ነው ያደረገው። ክብር ለኢየሱስ ይሁን። እግዚአብሔር ቤተ ክርስቲያንን በብዙ ኃይል በብዙ ክብር ያድሳታል። ቤተ ክርስቲያን ሁሌ እግዚአብሔር ናት፣ ያድሳታል። በእኛ ቢያድሳት ግን የተሻለ ነው ለኛ። እግዚአብሔር ማደሱ አይቀርም። እግዚአብሔር አደርጋለሁ ያለው ማድረጉ አይቀርም። ግን በዚህ ትውልድ ማድረግ አለበት። ግን በእኔና በእናንተ ማድረግ አለበት። ሰዎች አይናቸውን ወደ ጌታ ዞር ማድረግ አለባቸው። አይናቸውን ወደ ወንጌል መመለስ አለባቸው። ሌሎች ርዕሶች በሙሉ ከእግዚአብሔር ቤት ተጠርገው መውጣት አለባቸው። ኢየሱስ እንግዳ መሆን የለበትም። Church መመለስ አለበት። ይሄ ክብር የሐዋርያት ቤተ ክርስቲያን ደካማ ናቸው ሰዎቹ ሲታዩ፣ ከውስጣቸው የሚወጣው የእግዚአብሔር ኃይል ግን ምድራቸውን፣ ትውልዳቸውን፣ ከተማቸውን ይኸው ዘመንን በሙሉ የሚሻገር ነበር። በጣም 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 ይክበድ በልባችሁ ላይ። በጣም የያዛችሁ ዛሬ የያዛችሁ አይልቀቃችሁ። ቤት ገብታችሁ እንቅልፍ ይከልክላችሁ። በእውነት ቤተ ክርስቲያን በዚህ አይነት መንገድ፣ ትውልዳችን በዚህ አይነት መንገድ፣ ምድራችን እንደዚህ ሆና በፍጹም መተኛት የለብንም። በፍጹም ቀባኝ እንዳንለው ይሄ ሁሉ ኃይል ወርዷል ላያችን ላይ። ይሄ ሁሉ መንፈስ ቅዱስን የሚያክል ግዙፍ አምላክ እኛ ውስጥ እኮ አለ። እዩ እኮ እንደዚህ እኛ እኮ የተቀበልነውን ያክል እኮ እዩ እኮ አልተቀበለም። እዩ by the way anoint ተደረገ። በቃ መንፈስ ቅዱስ ሲሰራ ሲሰራ ብቻ ነው የሚመጣው እሱ ጋር። ከዛ ውጭ የለም። እኛስ ሊኖር ነው በውስጣችን የገባው አለ እኮ መንፈስ ቅዱስ። ቀባኝ እንዳትሉት እኔው ገብቻ አድሬያለሁ እኮ ነው የሚል። የኃይል እጥረት ሊያጋጥመን እንዳይችል ዋናው የኃይል ማመንጫው እኛ ውስጥ አለ። ስለዚህ circuit ኡ flow እንዲኖረው እላያችሁ ላይ ያለውን ኃይል ግጠሙት። የሆነ ነገር ላይ ይሄዳል flow። ክብር ለኢየሱስ ይሁን። ስለዚህ እናንተ high tension አይታችኋል፣ ከከተማ ከተማ የሚያቋርጥ ልክ እንደዛ እንደ high tension እላያችሁ ላይ ቀጥላችሁ አጠገባችሁ መግጠም ነው። ቤተሰባችሁ ላይ የምትሰሩት ስራ ላይ የምታገለግሉት አገልግሎት ላይ፣ መንደሩ ላይ ግጠሙት። መንፈስ ቅዱስ የኃይል ምንጭ ነው። ይሄዳል። ታዩታላችሁ ሲሰራ። እኔ ስሰራ ነው የማልችለው። እሱ በእኔ ከሰራ ፍጥረትን እያናገረ ይሰራል። ሰው ብቻ እንዳይመስል ግዑዝ ነገር እያዘዘ ይሰራል። ይኸው መጽሐፉ ላይ እንደሱ ነው ያነበብነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ በዚህ እደሩ፣ በዚህ እደሩ፣ በዚህ እደሩ። ይሄ ነው መልእክታችሁ። እግዚአብሔር በእናንተ ይበቀል። በእውነት ልክ anointing ኡ ላይ ሲመጣ attitude፣ አንተ attitude ተቀየረ። ብድግ አለ። ነገስኩ አለ። ሰው ዝም ብሎ ነገስኩ ይላል እንዴ? አገር ሰብስባ የምትገድል ኤልዛቤል ባለችበት አገር ነገስኩ አለ። ብድግ አለ። Attitude ኡን ቀየረው። Boldness ኡ ተቀየረ። Positionally እግዚአብሔር ለወጠው ሰውየው። Anoint እኮ ነው ያደረገው። ከውስጥ ወደ ውጭ ቀየረው ሰውየው። ምንም የተከተለው የጦር ኃይል የለም። እግዚአብሔር ነው አብሮት የነበረው። እግዚአብሔር ይሄንን በእኔና በእናንተ ዘመን ያርግ። ጴጥሮስ መንፈስ ቅዱስ ሲወርድበት ኪሎ አልጨመረም፣ size አልጨመረም። ራሱ ነው ሰውየው። ብቅ ሲል 3000 ባንዴ፣ 5000 ባንዴ፣ ከተማ ባንዴ ይዞ የሚመጣውን ራሱ እኮ ነው ሰውየው ከእግዚአብሔር ጋር ሲሆን። እንደዚህ መሆን አለበት። በልተን ጠጥተን ሰርተን መሞት የለብንም። ማገልገል አለብን። እውነቴን ነው የምነግራችሁ። ለመብላት ለመጠጣት የሆነ የሆነ ነገር ለመሆን በጌታ መሆን አይጠይቅም። Natural man እንደዛ ይሆናል። Spiritual ከሆንን፣ መንፈስ ቅዱስ በእኛ ካለ something extraordinary የሆነ ነገር መከናወን አለበት። እስቲ አሜን በሉ። እጃችሁን ዘርግታችሁ የማትሰሩትን መንፈስ ቅዱስ በእናንተ ዘርግቶ መስራት አለበት። እናንተ ተቀምጣችሁ የማትችሉትን መንፈስ ቅዱስ ከእናንተ ጋር ቁጭ ብሎ ማድረግ አለበት። እግዚአብሔር ከሰው ጋር አብሮ ሲሆን የሚሆን ነገር በእናንተ ሕይወት መሆን አለበት። እግዚአብሔር ከሰው ጋር ሲሆን የሚሆን ነገር አለ። ብቻህን ስትሆንና እግዚአብሔር አብሮ ሲኖር አንድ አይነት አይደለም። አንሱ እጆቻችሁን፣ አጭር ጸሎት ላድርግላችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ኃይል በእናንተ ላይ በልዩነት መገለጥ ይጀምር። የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የእግዚአብሔር ቅባት የተባለው መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም በተለየ መንገድ በላያችሁ ላይ መገለጥ ይጀምር። ይሄ ኃይል attitude ኣችሁን ይቀይረው፣ አስተሳሰባችሁን ይቀይረው፣ Positionally አረማመዳችሁን ይቀይረው፣ ነገሮችን የምታዩበትን መንገድ ይቀይረው። ልዩነት ያርግ። ይሄ ሰው እንዲህ ከመሆኑ በፊትና የእግዚአብሔር ቅባት በላዩ ላይ ከመጣ በኋላ የተለያየ እንደነበረ አጠገቡ የነበሩት ወዳጆቹ እንኳን ሳይቀሩ በእርግጥ ትክክል ነው እንዳሉ የተገለጠን ነገር የሚያደርግ የእግዚአብሔር ኃይል በላያቸው ላይ ይገለጥ። ማንም ሰው አይቶ ሊክደው የማይችለው የእግዚአብሔር anointing በላያቸው ላይ operate ያርግ። በላያቸው ላይ መስራት ይጀምር። ከራሳችን አሳልፈን አሳልፈን survive ለማድረግ ከመንቀሳቀስ አሳልፈን ትውልድን የሚናጠቅ፣ ይህንን generation ከገሃነም ደጅ ነጥቆ የሚያወጣ፣ ወደ ሞት የሚነዱትን የሚመልስ፣ ለመታረድ የተዘጋጁትን የሚያድን እንደዚህ ያለ ብርቱ ሸክም ላያችን ላይ አስቀምጥ። እንደዚህ አይነት ኃይል በላያችን ላይ ጫንብን። መንፈስ ቅዱስ እለምንሃለሁ። ወዳጆቼ፣ ሰው እኮ ክርስቲያን መሆኑ ሳይታወቅ እኮ ይሞታል። እንዴት አይነት ኪሳራ ነው! አጀንዳው በላያችን ላይ ይገለጥ። እግዚአብሔር ሆይ system ኡን የሚገነጣጥል ትውልድ ይነሳል። ዛሬ ጸልያለሁ። ይሄ ጉባኤ፣ ይሄ ትውልድ፣ የዘመናችን ያንተ የሆነችው ቤተ ክርስቲያን በምድራችን ላይ ያለውን የአውሬውን ስራ ትቆራርጠው። የጨለማውን የመናፍስቱ ዓለም ላይ ያለውን መረብ ሆኖ የተዘረጋውን system ቤተ ክርስቲያን ትበጣጥሰው። በቤተ ክርስቲያን በኩል ገነጣጥለው። ከ system ኡ ጀርባ ቁጭ ብሎ run የሚያረገው አውሬ ይመታ። የጨለማው ጉልበት የተመታ ይሁን። ጮክ በሉና ይመታ በሉ እስቲ። ድገሙና ይመታ በሉ እስቲ። አይኖች ይከፈቱ። መንፈሳዊ ዓለም ላይ የሚከናወነው ነገር ይግባን። መረዳቶች ይከፈቱ። በዘመናችን በሕይወታችን ልታደርግ ያለው ነገር ይታየን። አድርገኑ ፈጽመኑ ልናልፍ የሚገባው ነገር ይታየን። ገምቶ የማይኖር ትውልድ፣ ገብቶት የሚራመድ፣ ሲንቅ የሚያቅ፣ ሲያከብር የሚያቅ፣ ሲተው የሚያቅ፣ መያዝ ያለበትን የሚያውቅ፣ እንደዚህ አይነት ዘመኑን የተረዳ ትውልድ፣ ያለበትን ዘመን መዋጀት የሚችል ጥበበኛ ትውልድ፣ በመንፈስ ቅዱስ በብርሃን የተሞላ ትውልድ በክርስቶስ ኢየሱስ ይሁኑልህ። ይሄንን ጉባኤ እግዚአብሔር አምላኬ ሆይ በአጀንዳ ሰብስበኸዋልና፣ በዚህ ለተለየ ነገር ልትለየው ሰብስበኸዋልና፣ በጌታ በኢየሱስ ክርስቶስ ስም ይሄ መንፈሳዊ አሰራር ገብቷቸው ይራመዱ። ሲተኙ ሌሊት ላይ ይመልከቱት። በራእይ ያሳያቸው። መንገድ ላይ ሲሄዱ ይግባቸው። መጽሐፉን ሲያነቡ ያንብቡት። ተንበርክከው ሲጸልዩ ይረዱት። በሕይወታቸው በእያንዳንዱ ቦታ ላይ አሳያቸው። ይሄ ነው አጀንዳ በላቸው። ይሄ ነው ፕሮግራም በላቸው። ሌላ ይዘው ያንተን ትተው ከሆነ የያዙትን አስጥላቸው፣ ያንተን አስይዛቸው። እናመሰግንሃለን፣ ከፍ እናረግሃለን። እጆቻችሁን አንሱ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር በመንፈሱ ኃይል ብርሃን ይስጣችሁ። እግዚአብሔር ከሰማያት ረድኤቱን ይላክላችሁ። የእግዚአብሔር እሳት በእናንተ ቤት ላይ በሙላት ትታይ። እግዚአብሔር ከእናንተ ጋር በልዩነት ይራመድ። እግዚአብሔር በእናንተና በቤታችሁ ላይ ያለውን አጀንዳ ይፈጽም። እግዚአብሔር በትውልዳችሁ መካከል መሳሪያ አድርጎ ይጠቀማችሁ። እግዚአብሔር እናንተንና የእናንተ የሆነውን በሙሉ በሰላም ይጠብቅ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።